አሳላፊ ሳይሆን አሳራፊ ብትሆኑ የበለጠ እግዚአብሔር ከእናንተ ጋር ይሆናል። Righteous ከሆንክ በዘመን loser ልትባል ትችላለህ። በየትኛውም ዘመን ግን የምትዘራው ነገር እየበቀለ ይቀጥላል። ምንም ነገር cost ሳያረጋቸው አይመጣም ከ salvation ውጪ። Salvation ብቻ ነው በነፃ። የምትፈልገው advanced የሆነ ነገር ካለ cost ያደርጋል። At least መጸለይ ይጠይቃል። ከዛ ውጪ አይ ይሄን አልፈልግም ካለ ሰው ordinary ሆኖ መሞት ይችላል። History make ማድረግ የሚፈልግ ሰው ከሆነ ግን፣ ከእግዚአብሔር ጋር አብሬ ታሪክ ልስራ የሚል ሰው ከሆነ ግን የሚበልጥ ነገር ይፈልግብሃል። አሁን እኛ ብዙ ጊዜ የምናስበው በእጁ የተከናወነውን ነው። ሰውየውን እስቲ እዩት። በእጁ ከተከናወነው ተአምር አውጡትና ግለሰቡን እዩት። የራሱን ያልኖረ ሰው፣ እናትና አባቱ እንኳን እኮ አልተጠቀሱለትም። የዘር ሐረግ ስም mention ያልተደረገለት ሰው ከቴስቢ መጣ ብቻ እኮ ነው የተባለው። ምንም ነገሩን እኮ ነው እግዚአብሔር እኮ የወሰደው። Every ነገሩን cost አድርጎ ለእግዚአብሔር ነው የኖረው። ስለዚህ ኤልሳ ይወደዋል። የሚወደው ተአምር ስለሚያደርግ አይደለም፣ ሰውየው የእግዚአብሔር ነው። Real man of God፣ በእውነት የእግዚአብሔር ሰው ነው ኤልያስ። እዝራ የረጅም ዘመን የ400 ዓመት ታሪክ ከነገስታት መጽሐፍ፣ ከተለያዩ አይነት መጽሐፎች ላይ compile አድርጎ አንደኛና ሁለተኛ ነገስትን ጽፎልናል ማለት ነው። ሁለተኛ ነገስት by the way ብሉይ ኪዳን ላይ የምታውቋቸው በጣም ብዙ የተባሉት ነቢያት የተነሱበትና ያገለገሉበት ዘመን ነው ሁለተኛ ነገስት። ስለዚህ ኢሳይያስ ሁለተኛ ነገስት ውስጥ ነው የነበረው። ኤርሚያስ ሁለተኛ ነገስት ነው። አሞጽ ሁለተኛ ነገስት ነው። በጣም ብዙዎቹ የብሉይ ኪዳን ጸሐፊ ነቢያቶች ታላላቅ የምትሏቸውም ደግሞ በጻፉት መጽሐፍ ምክንያት ግን ደቂቀ ነቢያት ተብለው ደግሞ የሚጠሩት አነስ አነስ ያለ መጽሐፍ ያላቸው ብዙዎቹ ሁለተኛ ነገስት ውስጥ ነው ያሉት። በጣም በእስራኤል ታሪክ ግዙፍ መጽሐፍ ነው ሁለተኛ ነገስት። በነቢዩ ኤልያስ ምትክ ባስቀመጠው በኤልሳ በኩል የተከናወነ ታሪክ ነው። ምዕራፍ 4 እና New Testament ላይ ነቢያትን ወክሎ የመጣው ኤልያስ ነው። ሙሴ ሕግን ወክሎ ሲመጣ ነቢያትን represent ያደረገው እዛ በ Transfiguration Mountain ላይ ኢየሱስን ለማጽናናት ሲመጣ ኤልያስ ነው የመጣው። በጣም ግዙፍ ነው ማለት ነው። ስሙም ከባድ ነው ሰው አይደል? እግዚአብሔር አምላክ ነው ስሙ ራሱ ኤልያስ ማለት። ስለዚህ ስምንት ተአምር ነው በእጁ የተደረገው። የእግዚአብሔርን አምላክነት እስራኤል ላይ አስምሮ የሞተ ሰው እንደዚህ ነው ያሰመረው ኤልያስ። በኣል አምላክ አይደለም አለ ይላል እኮ ህዝቡ። ስሙና ኑሮ ተጋብቶለታል። እና ስማችሁና ኑሯችሁ እንደዚህ ይሁን። አሁን በኤልያስ ምትክ መግባት ራሱ challenge ነው። አሁን ከአንዳንድ ሰው ቀጥሎ ማገልገል መጥፎ ነው። ኤልያስ ሰማይ አስነክቶታል። ነገስታት እየጠሩ ይለምኑታል እኮ፣ እባክህ እባክህ ሲሉት እምቢ እያለ ነው የሚኖረው። ከማንም የተሻለ access አለው ብዙ ነገር ለማድረግ፣ እየናቀ ነው የሚኖረው። በህይወት quality ውም በአገልግሎት አቅምም ድፍን እስራኤልን ተጭኗት ነው የተቀመጠው። አሁን ይሄ ሰውዬ ሲሄድ በኤልያስ እግር መግባት ወይ እንደሱ መሆን አለበት ወይ መሻል አለበት። Already standard አስቀምጧል ሰውየው። ኤልሳ ደግሞ በእርግጥም double portion ነው። ልጁ እግር በእግር ነው የተከተለው። የ life discipline ኑ ራሱ ከባድ ነው ኤልሳ። እኛ እኮ የሚያስቀናን ማድጋውን ዘይት በዘይት ሲያደርገው አንብበን ዘይት በዘይት ማድረግ ያምረናል እንጂ ልጁ የመጣው መንገድ፣ የ life discipline ኑ፣ 12 ጥማድ በሬ ነበረው፣ 24 በሬ እንደማለት ነው። 12 ጥማድ በሬ እኮ እንኳን የዛሬ 2800 ዓመት ይቅርና ዘንድሮ እኮ ተሸላሚ አርሶ አደር። 12 ጥማድ በሬ ከየት ይመጣል? በጣም ብዙ ነው። አንድ በሬ ዋጋው ስንት ነው ብላቸው በጣም ብዙ እኮ ነው። ምን ያህሉ ሰው afford ያደርገዋል? ያንን ትቶ ለመውጣት ብዙ ትንቢት አልሰማ። ኤልያስ ለመከተል የምትመኘው ሰው አይደለም። መኖሪያ እኮ የለው። ፈፋ እኮ ነው የሚያድረው። ታምር ይሰራል እንጂ እኮ ጠዋት በልቶ እኮ ከሰዓት እኮ ቁራው ይምጣ ይምጣ deposit የለው። በእምነት Jesus። ታዲያ እንደዚህ አይነት ሰውዬ እንዴት አይጻፍም እዚህ ላይ? ያው ከሺህ ዓመት በኋላ ዘንድሮ እሱን እኮ ነው የምናወራው። ኑሯ እንኑር። ከኖርን የሚቀጥለውን ትውልድ በህይወት ነው የምንጫነው። በእውነት ነው የምላችሁ፣ በንግግር አይደለም፣ በመኖር ግን እንጫነዋል። ክርስቶስን የሚመስል ህይወት፣ የጽድቅ አቋም። Righteous ከሆንክ በዘመን loser ልትባል ትችላለህ። በየትኛውም ዘመን ግን የምትዘራው ነገር እየበቀለ ይቀጥላል። ምናልባት ኤልሳ ኤልያስን ሲከተለው እያጣ ነው የሚከተለው፣ እየደከመ ነው የሚከተለው። ከ12 ጥማድ በሬ ወደ እጅ አስታጣቢነት ነው የሚወርደው ልጁ። More suffer ወደሚያደርግበት ነገር ነው እየወሰነ ያለው። በህይወት ግን ካሰላኸው ከጥቂት ዓመት በኋላ የሚካፈለውና የሚሰበስበው የሚያጭደው ነገር ሰማያዊ ነው። 12 ጥማድ በሬ አይደለም ሚሊየን ጥማድ በሬ ቢያርድም ያንን መንፈስ አያገኘውም። ሩቅ ማየት ይፈልጋል። ሁለቱን አርዶ የቀረውን ትቶ ተከተለው። በጣም እልህ አስጨራሽ ነበር መንገዱ። ምክንያቱም አንደኛ ነገሥት ምዕራፍ 19 ላይ አብድዩ ለኤልያስ እንደነገረው ከሆነ አንተ አለው፣ አቤት አለው፣ መተን ስንፈልግ የአምላክ መንፈስ ይነጥቅሃል አለው። ይነጥቅና ተራራ ላይ ይወስድሃል አለው። ተራራ ላይ ታይቷል ስትባል ይነጥቅና ሸለቆ ይወስድሃል አለው። አንተ ቀጠሮ ማትቀጠር ሰው ነህ አለው። በራስህ ዲዛይን አትኖርም አለ። Transportation ኑ ከፈለገው አያስፈቅድም፣ ብድግ አድርጎ የሆነ ቦታ ነው የሚወስድ። ኤልሳስ በእግር ነው። ኤልያስ እያገለገለ ሲነጠቅ ኤልሳስ የት ታይቷል እያለ ሰዎች የሆነ ነገር ገብቷቸው ነው እንጂ እልህ አስጨራሽ ነው መንገዱ። ዋጋ በጣም ነው የሚያስከፍል። የምትፈልጉት ነገር ከእናንተ የሚፈልገው ነገር አለ። እንደዚህ አይነቱን አገልግሎት ለማገልገል፣ በኤልሳ level ያለውን አገልግሎት ለማገልገል ኤልሳ መጀመሪያ የሰጠው ነገር አለ። ነገሩ ከሱ ጠየቀው፣ ኤልሳ መልሶ ሰጠው፣ ካሰው። ምንም ነገር cost ሳያረጋቸው አይመጣም ከ salvation ውጭ። Salvation ብቻ ነው በነፃ። የምትፈልገው advanced የሆነ ነገር ካለ cost ያደርጋል። At least መጸለይ ይጠይቃል። መንፈሳዊ መሆን ይጠይቃል። ከእግዚአብሔር ቃል ጋር ያለን ህብረት ጠንካራ ማድረግ ይጠይቃል። ከዛ ውጭ አይ ይሄን አልፈልግም ካለ ሰው ordinary ሆኖ መሞት ይችላል። እንደ ማንም ሰው ኖሮ እድሜው ቆጥሮ ጠዋት ነግቶለት ማታ መሽቶለት ማንኛውም natural man የሚሆነውን ሆኖ ሊሞት ይችላል። History make ማድረግ የሚፈልግ ሰው ከሆነ ግን፣ ከእግዚአብሔር ጋር አብሬ ታሪክ ልስራ የሚል ሰው ከሆነ ግን የሚበልጥ ነገር ይፈልግብሃል። ሰውየውን ምን ጠየቀው? ጥማድ በሬ ጥሎ መውጣት። ምን ጠየቀው? Social system ኡን መስበር። ምን ጠየቀው? እድሜውን ጠየቀው። ታውቃለህ፣ ልጅ ነው። ወጣትነቱን ጉልምስናውን ምናምን ጠየቀው፣ ከፈለ። እድሜ ከፍሎ ነው by the way የተቀበለው፣ ሳይሳሳን የከፈለው። ለዛውም የኤልያስ እጅ አስታጣቢ። እጅ አስታጣቢ ማለት እጁ ላይ ውሃ የሚያፈስ ማለት አይደለም፣ ባሪያ ማለት ነው ትርጉሙ። ሎሌው ነው የሆነው by the way። ያንን ከሚያክል የተከበረ ነገር ወጥቶ ሱቅ እንደመላክ በለው። ኤልያስ የሆነ ነገር ሲፈልግ ሮጦ ይሄዳል ልጁ ለማምጣት። እድሜውም ልጅ ነው፣ ሮጦ ይሄዳል። ከዛ ይዞ ይመጣል። ሲቀመጥ ኤልያስን ጠብቆ ነው የሚቀመጠው። አየር ላይ ከኤልያስ እኩል አልነበረም አይደል? ኤልያስ ቁጭ ሲል ይጠብቀውና ከዛ ከኤልያስ ጋር ሲቀመጥ የኤልሳ ጭንቅላት የኤልያስ ጉልበት ጋር ነው የሚደርሰው። ከዛ ወደ ታች ነው የሚቀመጠው። ትዝ የሚላችሁ ከሆነ ምዕራፍ 2 ላይ ጌታህን ኤልያስን ከራስ ላይ ሊወስዶ ነው አሉት። It's an order፣ አቀማመጥ ነው ያወሩት። ኤልያስ ሊሞት ነው ሳይሆን ከጭንቅላት በላይ ነው የሚቀመጠው፣ ሸፍኖ አለው። ከራስ ላይ ሊያነሳው ነው እግዚአብሔር አሉ። በዚህ አይነት መጠን በጣም ብዙ cost አድርጎታል። በኋላ ላይ የወረደበትስ ከኤልያስ የጸሎት ርዕስ በላይ ነው። እንኳን ከልጁ ኤልያስን እየተከተለ ልጁ ያማረው ኤልያስ ያልደረሰበትን የፈለገው access ያልተደረገ መንፈሳዊ ዓለም ነው ልጁ ያየው። ኤልያስ ገብቶታል ምትኩ እንደሚሆን፣ የሚፈልገው ነገር እንዳለ ገብቶታል። ምን ያክል እንደሆነ ግን ኤልያስ አያውቅም። ኤልያስ even አያውቅም። ነብይ ስለሆነ ሁሉንም አያውቅም። ጠራውና እንደዚህ አለው፣ መሄዴ ነው አለው። እሺ አለው። ከአንተ ከመወሰዴ በፊት አለው አደርግልህ ዘንድ የምትፈልገው ለምን አለውና አደርግልሃለሁ አለው። በጣም humble ነው። ያው በመኖር ብዛትም ትሁት ትሆናለህ ከኤልያስ ጋር፣ በግድም ያደርግሃል። ጸባይ ልክ ካልሆነ እሳት ሊወርድ ይችላል። አታውቀውም። አጠገቡ መልአክ ነበር ይላል እኮ ኤልያስ፣ አጠገቡ መልአክ አለ ይላል በላቸው ይለዋል። ጌታዬ ኤልያስ ሆይ አለው፣ አንተ ላይ ያለው መንፈስ እኔ ላይ 2 እጥፍ እንዲሆን እለምናለሁ ነው ያለው። አስቸጋሪ ነገር ለምነሃል። የጠየቀው property ሳይሆን presence ነው። ለንጉሥ ንገርልኝ፣ እንደዚህ አስደርግልኝ ቢሆን ኤልያስ እናቴ ካፉ ወጥቶ ተሯሩጠው ነው የሚያደርጉት ነገስታቶች። የጠየቀውስ አስቸጋሪ ነገር ለምነሃል አለውና ይህንን እኔ ላረገው አልችልም አለ። ታዲያ ሲለው ተስፋ ሊያስቆርጠው እኮ አይደለም፣ ከአቅሜ በላይ ነው አለው። እኔም አልደረስኩበትም ያንተ ጸሎት ላይ። ስለዚህ አለው እኔን ሲወስደኝ ደመና ውስጥ እስክገባ ድረስ እየኝ አለው። የሚወስደኝ እሱ ይስጥሃል። Genuine ነው ኤልያስ፣ genuine ነው፣ righteous ነው፣ በጣም ንጹህ ሰው ነው፣ ጻድቅ ነው፣ በእግዚአብሔር side ነው። የራሱን ህይወት አልኖርም፣ ለእግዚአብሔር ነው የኖረው። ስለዚህ ኤልያስን አለመውደድ አትችልም። Aggressive ቢሆን የሚሆነው ለእግዚአብሔር መንግስት ነው። ምንም ነገር ካረገ ለእግዚአብሔር ነው። የራሱን እያጣ እኮ ለእግዚአብሔር እኮ ነው እኮ እያተረፈ የኖረው። እግዚአብሔር በህይወቱ ላይ እኮ በጣም እያተረፈበት እኮ የኖረ ልጅ ነው። ስለዚህ ኤልያስን መጥላት አትችልም። Real መንፈሳዊ ሰው። አሁን እኛ ብዙ ጊዜ የምናስበው በእጁ የተከናወነውን ነው። ሰውየውን እስቲ እዩት። በእጁ ከተከናወነው ተአምር አውጡትና ግለሰቡን እዩት። የራሱን ያልኖረ ሰው፣ እናትና አባቱ እንኳን እኮ አልተጠቀሱለትም። የዘር ሐረግ ስም mention ያልተደረገለት ሰው ከቴስቢ መጣ ብቻ እኮ ነው የተባለው። ምንም ነገሩን እኮ ነው እግዚአብሔር እኮ የወሰደው። Every ነገሩን cost አድርጎ ለእግዚአብሔር ነው የኖረው። ስለዚህ ኤልሳ ይወደዋል። የሚወደው ተአምር ስለሚያደርግ አይደለም፣ ሰውየው የእግዚአብሔር ነው። Real man of God፣ በእውነት የእግዚአብሔር ሰው ነው ኤልያስ። ስለዚህ ሲሄድ የሚወደው ሰው ነው። ቀጥሎስ በእስራኤል መካከል እግዚአብሔር ክብሩን ያሳየበት ሰው ነው። ዝም ብለህ መሸኘት አትችልም ወደ ሰማይ፣ ምክንያቱም for good ነው ሄደው ተመልሶ አይመጣም ኤልያስ። ስለዚህ ኤልሳ ስሜታዊ ሆኗል። ደመና ውስጥ ስገባ ካየኸኝ ብቻ ነው ግን ያለው። አይ ስሜታዊ ሆኖ ግን ማጣት አይፈልግም። እስኪገባ ጸጥ ብሎ ጠበቀው። ልክ ደመና ውስጥ ሲገባ አይደለም የሚለው፣ ልብሱን ቀደደ ይላል። እላዩ ላይ ማቅ እየነሰነሰ ጮኸ። ጩኸቱ by the way ጓደኛዬን ጓደኛዬን አይደለም ያለው፣ የእስራኤል ሰረገሎችና ፈረሰኞች አለ። ይሄ ሰው በእስራኤል መካከል ክብሯ ነበር አለ። ይሄንን የሚያክል ታላቅ ሰው ምድሪቱ አጣች አለ። ኡኡ አለ። እግዚአብሔር ክብሩን ያሳየበት ሰው ነበር። የእግዚአብሔር ሕጋዊ መቆሚያ ነበር ይሄ ሰው እያለ legal ground ነው። እግዚአብሔር ተራምዷል በእግሮቹ፣ እግዚአብሔር ባንደበቱ ተናግሯል። በእርሱ መኖር እግዚአብሔር ራሱን አሳይቷል። እንደዚህ አይነት ሰው አጣን ብሎ ጩኸቱ personal አይደለም፣ የእግዚአብሔር መንግስትና የእስራኤል ሕዝብ። ምክንያቱም ቀጣይ እሱ ነው። Responsibility ው ቀላል አይደለም፣ ሸክሙ። ልክ ሲመለስ ይውረድበት አይውረድበት ስላላወቀ የኤልያስ አምላክ እግዚአብሔር ወዴት ነው አሉ። መታሃል አልመታህም አለና ሲያረገው ተከፈለ።
ሲከፈል የነቢያት ማህበር ከሩቅ ቆመው የጌታው የኤልያስ መንፈስ በላዩ ላይ አርፏል። ለምን መሰለ? ኤልያስ ከጨረሰበት ነው ኤልሳ የጀመረው። እጥፍ ለመሆኑ ምልክት አንዱ እሱ ነው። የዚህ ሰውዬ መዝጊያ የእሱ መነሻ ነው። ኤልያስ 8 ነው ያደረገው፣ ይሄ 16 ነው ያደረገው። Double ነው by the way። ይስጣችሁ እና መንገዷንም ሂዷት፣ ጥማድ በሬዋን ረዱ፣ ለቅባቱ አትጨነቁ፣ ይሰጣችኋል። ውሳኔው ነው የኛ የ life discipline ኑ ነው። እኔ ዲሲፕሊኑ ላይ serious ከሆንኩኝ ያኛውን ሳይሰፍርም ይሰጣል። ለጌታ ብላችሁ በምትከፍሉት ዋጋ ሁሉ እግዚአብሔር ይጠየቃል። ለእግዚአብሔር ብላችሁ ለምትከፍሉት ዋጋ በሙሉ እድሜ ከከፈላችሁ እግዚአብሔር በምን መንገድ እንደሚከሳችሁ ያውቃል። እኔ በጣም ከባድ ምለው ገንዘብ አይደለም፣ እድሜ ነው። ህይወት፣ ሰው ህይወት ይሰጥ የለን፣ እድሜን ውሰድ ጌታ ሆይ ይላል። ወጣትነት ለእግዚአብሔር እኮ ይከፍላል። የጊዜ ወርቃማውን ጊዜ በተለያየ አቋራጭ መሄድ እየቻለ no በጽድቅ እሄዳለሁ ብሎ እኮ ለእግዚአብሔር እኮ ይሰጣል እድሜ ሰው። ይሄንን ማንም ሊከፍልህ አይችልም፣ ሊመልስልህ አይችልም። እግዚአብሔር ነው የሚመልሰው። እድሜ፣ ጊዜ፣ ህይወትን፣ ጉልበትን፣ ገንዘብን፣ እውቀትን ባፈሰስክበት ጉዳይ ላይ እግዚአብሔር ይክሳል። በእውነት ባለዕዳ አይደለም እግዚአብሔር። የሱነም ከተማዋ ሴት፣ ይህንን መጽሐፍ የጻፈው ሰውዬ ታላቅ ሴት ናት ይላታል። ታላቅ ሴት ይላትና ልክ ኤልሳ ሲያልፍ ሲያልፍ ታየዋለች፣ በመንገድ ሲያልፍ ታየዋለች። እና ለባለቤቷ ምን ብላ አማከረችው? ይሄ የሚያልፈው ሰው ብላ አገልጋይ ነው አይደለም ያለችው፣ ቅዱስ የእግዚአብሔር ሰው ነው። ህይወቱንም አይተዋለች ማለት ነው። ቅድስና መቼስ ተናግራ አታመጣውም፣ ኑሮ ነው። ስለዚህ የህይወት አካሄዱን አይታው ቅዱስ የእግዚአብሔር ሰው ነው፣ genuine የእግዚአብሔር ሰው ነው፣ ንጹህ ነው፣ እውነትም በኤልያስ ምትክ የገባ አይነት ሰው ነው። ስለዚህ ረጅም መንገድ ስለሚሄድ ሲያልፍ ሲያልፍ እኛ ቤት ይኑር አይደለም by the way ያለችው፣ ገብቶ አረፍ እያለ ይሂድ፣ ነፍሱን መለስ ያርግና ውሃ ጠጥቶ ትንሽ nap አድርጎ እንዲሄድ ለምን የቤታችን ሰገነት ላይ አንዲት ክፍል እንስራለትና እዛች ክፍል ውስጥ አልጋ፣ መብራት፣ ውሃ ምናምን እናርግለት፣ ከእኛ ጋር አይገናኝም። ሲያልፍ ሲያልፍ ይግባና አረፍ ብሎ በዛው ይሂድ። እንዴት ዋላችሁም ደህና እደሩም አያስፈልገውም። ከባድ መንፈሳዊነት ነው። እሺ አለ። በጣም የተባረከ ሰው ነው። ሰገነታቸው ላይ አንድ ክፍል ነገር ሰሩና ሲመጣ ሲመጣ እንዲያርፍ ነገረችው። ከዛ ኤልሳ ያው እግዚአብሔር በላዩ ላይ ያለ ሰውየው እየገባ እያረፈ ይሄዳል። ግያዝ አለ አብሮት። ግያዝ አለው፣ እስቲ ይቺን ሴት ጥራት አለው። መጣችና በራፉ ጋር ነው የቆመችው። አቤት አለችው። ምን አደርግልሽ ዘንድ ትፈልጊያለሽ አላት። ኧረ እኔ በወገኔ መካከል የምኖር ሰው ነኝ፣ ምንም አልፈልግም ብላው ተመልሳ ሄደች። ሰማይ ምድር የሚያጣብቅ ጸጋ ያለው ሰውዬ፣ ነገስታት የሚንቀጠቀጡለት፣ በ prophecy ው በትንቢቱ በመገለጡ በጣም ጥልቅ የሚያይ ሰውዬ ምንም አልፈልግም፣ አረፍ ብለህ ውሃን ጠጥተህ ወደ አገልግሎት ሂድ ብላ ወደ ቤቷ ስትሄድ ግያዝን ጠራውና ስምሽን ለንጉስ ልንገርልሽ፣ ለጦር አለቃው ልንገር፣ ለማ ልንገር፣ ስምሽን እስቲ ንገሪ፣ ለማን ለማን? አንድ የሱነም ሴት አሳርፋኝ ነበር ልበልልሽ፣ ለማ ልንገር ይላል። ወገኔ መሃል ነው ያለሁት እኔ አልፈልግም አለች። አንተ ተፈታተነችው ኤልሳ። ከዛስ እሷ ምንም አይነት ጥያቄ እንደማትጠይቀው ሲያቅ ግያዝን ጠራውና ምን የላትም አለ። አሁን እችኛዋ ጠይቃ ሳይሆን ተጠይቃ ነው የተመለሰላት። ስታሰርፍ እንደሱ ነው የሚሆነው። እግዚአብሔር አንተ ቤት ሲያርፍ ምን የለህም ብሎ ነው የሚፈልግልህ። የጠየቅከውን አይደለም የሌለህን ፈልጎ ይሞላዋል። ምን የላትም ሲለው ልጅ የላትም ሲለው ጥራት አለው። መታ በሩ ጋር ቆማ አቤት አለችው። የእስራኤል አምላክ የዛሬ ዓመት ወንድ ልጅ ይሰጥሻል ሲላት አሜን አይደለም ያለችው፣ ባሪያህን እንዳታታልላት ተጠንቀቅ። እግዚአብሔር በእውነት ያብስለን። አያምራችሁም? እንደዚህ አይነት አቋም deceive እንዳታደርገኝ አለችው። ውለታ ውላልኛለች ብለህ፣ ቤቴ አሳርፋኛለች፣ ውሃ ሰጥታኛለች ብለህ ያልተባለውን ነገር ብለህ እንደው እንደዚህ የወደድኩ ምክንያቱም አክብራው አስገብኝ አላላት፣ ቤቷ ስሩልኝ አላለ። በገዛ ፍላጎቷ እኮ ነው እኮ አክብራው ወዳው ነዋ። ንጹህ መሆኑን አይታ ነው ቅዱስ የእግዚአብሔር ሰው ነው ብላ ነው። ይሄ ልቤን አደራህን እንዳታጠፋብኝ ስትለው አይ የዛሬ ዓመት አላት። በዓመቱ አይደለም ይላል ጸነሰች፣ ወንድ ልጅም እግዚአብሔር ሰጣት ይላል። ያው እግዚአብሔር እንደተናገረው አደረገ ይላል። ይሄ ብቻ ግን አይደለም አይደለ? የዚች ሴት ታሪክ ይቀጥላል። ከዛ የተወለደው ልጅ ታመመ ይላል። እዚህ ላቸዋል ታሪኩ ቀጠለ። ታሪኳ እየኖረ ነዋ እሷ ቤት። ስለዚህ ይታያል። ምንም ነገር cross ያደርጋታል። ልጁ ሲታመም እስከ ቀትር ድረስ ታመመ ይላል። በቃ ድንገተኛ ነገር ነው። እግሯ ላይ አስተኝታው እያለ ሞተባት የሚል ቃል አለ። ምን እንዳደረገች ታውቃላችሁ? ልጄ ሞተ ብላ እሪ አላለች። የሞተው ልጅ ወስዳ ኤልሳ ክፍል አስተኛችው። ማን ጠየቀ ልትለው እኮ ነው ሄዳ። እንደሱ ነው ያለችው። በዚህ መጀመሪያስ መች ለመንኩ እኮ ነው ያለችው። ባሏን ወደ ቀርሜሌዎስ ልሄድ ነው አለችው። የት? ቀርሜሌዎስ ደግሞ ተራራ ነው። የተራራው አናት ላይ የነቢያት መኖሪያ ነው። By the way ምን ልትሰሪ ነው የምትሄጂው አንቺ ሴት? ጉዳይ አለ። ሰላም አይደለም? ሰላም ነው። ልበጠብጠው አልፈለገችም። ባሏ እርሻ ነበር ይላል። ሰላም ነው ብላ መንገዷን ቀጠለች። እንዴት አይነት determined ጨካኝ! አንተ ልጅ ሞቶ እንዴ ሞቶ አይደለም ታሞ ምንም ነው የሚበጠብጠ ሞቶ ጸጥ ብላ ታውቃለህ። ሎሎ ይነዳል፣ እቃዋን ጭና የሚያገኛት ሰላም ሰላም። ኤልሳ ከሩቅ አያት ይላል። ተራራ ላይ ቁጭ ብሏል ታውቃለህ። እየጸለየ ሊሆን ይችላል። ከሩቅ አያትና ግያዝን ያቺ የሱነም ሴት ናት አለው። ሂድና እስቲ ጠይቃት ሰላም ነው ወይ በላት ሲለው ሮጦ ሄደና ኤልሳ ጋር ከመምጣቱ በፊት ሰላም ነውን አላት። ሰላም ነው አለች። ሮጦ ቀድሟት ተመልሶ ሄደ። By the way ሰላም ነው ብላኛለች ሲል ኤልሳ ቁጭ ብሎ ምንድን ነው ያለው? እግዚአብሔር ነገሩን ከኔ ሰውሮታል አለ። ሰላም አይደለም አለ። I know ሰላም ቢሆን አትመጣም አለ። ዛሬ ቀኑ መምጫ አይደለማ። ህግ አለ፣ መምጫ አይደለም። ህግ ጥሳ ነው የገባቸው። Something ግን እግዚአብሔር ከኔ ሰውሮታል አለ። እንዴት ያስተምራል ይህ ክፍል! ሁሉንም አያውቁም የሚል ትምህርት አያስተምራችሁ? ሁሉንም አታውቁም የሚል ትምህርት የለውም። ተማሩ እንደዚህ አይነት ነገር። ከኔ ሰውሮታል አለ። እግዚአብሔር ነው ገላጭ እያለን ነው። ማወቅ ፈልጌ አላቅም፣ እግዚአብሔር ነው። ይሄ አንደኛ ጴጥሮስ እኮ ነው አይደል? ነቢያት በገዛ ትንቢት በገዛ ፈቃድ አይመጣም የሚለው እኮ ነው። አይ ደብቆኛል አለ። ያልኩት ሁሉ የሚሆንልኝ አይደለም፣ እኔ ያለው ሁሉ የሚሆንለት እግዚአብሔር ብቻ ነው ነው። ሮጣ መጣችና እግሩ ስር ወደቀች። እኔ መጀመሪያስ መች ጠየቅኩ አለችው። መች ጠየቅኩ? መች ልጅ ስጠኝ አልኩ? አንተው ራስህ አይደለም ወይ የሰራዊት ጌታ እግዚአብሔር ያልከኝ? ታዲያ ምንድን ነው አላት። ልጁ ሞቷል ስትለው ኤልሳን በትሬን ያዝና ሩጥ አለው። ሩጥ ሲለው ሴትዮዋ አልሄድም አለችው። እንዴት? አንተ ራስህ ነህ። ወደ ቤት ሲገባ ብላቴናው ሞቶ አልጋው ላይ ተኝቷል። ከዛ ያው በሩን ዘጋ ይላል። ዘጋና ብላቴናው ላይ ተጋደመበት ይላል። ተጋደመ። እኔ ይገርመኛል ግን የብሉይ ኪዳን እንትኑ ልምምዳቸው አሰራር ነው። By the way ትምህርት አታረገውም። ትምህርት ያረጉት አሉ፣ አታረገውም። ነፍሱ ስትመለስ አንስቶ ለዚህ ሴት ሰጣት። የመወለድም የትንሣኤም የብዙ ነገር ምሳሌ ናት እቺ ሴት። እንደምታውቁት ነው ኤልሳ የኤልያስ ምትክ ነው። ኤልሳ ኢያሱ እና ኢየሱስ የሚለው ስም ተመሳሳይ ነው። ድነትና አዳኝ የሚል ትርጉም ነው ያለው። የሚቀጥለው ኪዳን ምሳሌዎች ሆነው ገብተዋል። የመጀመሪያውን በማስረጀት ነው የተገለጡት እና እዚህ ሴት ቤት የተከናወነውም እግዚአብሔር ኤፌሶን ምዕራፍ 2 ላይ ያለው ነው። ቀጥታ በጣም ብዙ የአዲስ ኪዳን ጸሐፍት የሚያዛምዷቸው ኤፌሶን ምዕራፍ 2 ላይ ካለው ጋር ነው የሚያዛምዱት። የመወለድ ምሳሌ ያደርገዋል። ቀጥሎ ደግሞ ከሞት የመነሳት የትንሣኤ ምሳሌ ሆኖ እዚች ሴት ቤት እግዚአብሔር ወንጌል ይሰብከዋል። አሳላፊ ሳይሆን አሳራፊ ብትሆኑ የበለጠ እግዚአብሔር ከእናንተ ጋር ይሆናል። ስታሳርፉ ጸልያችሁ፣ አቅዳችሁ፣ ፕላን አድርጋችሁ ሳይሆን እሱ ፈልጎ የሌላችሁን እያየ ይሰጣችኋል። ይሄ ብቻም አይደለም፣ የመወለድም የመሞትም የመነሳትም ምሳሌ አድርጎ ነው እዚች ሴት ቤት ይህን ሁሉ ተአምር የሰራው። አዲስ ኪዳናችን ላይ የሚሆነውን ብዙውን ነገር በዚህ ሴት ቤትና ጓዳ እግዚአብሔር አከናውኗል።